እሱ ራሱ ደስተኛ አይደለም።
እሺ እኮ ደስተኛ ካልሆነ ስላረገዘችበት ብቻ ይሄ ነገር happen ስላደረገ ብቻ ሰርግ ውስጥ ይግባ ነው የምትለኝ?
እኔ ስለሱ አይደለም፣ እሱ ራሱ የያዘው ነገር አለ።
እሺ ምን አይነት ህይወት ውስጥ ሊገባ ነው? እሺ ምን አይነት እንዴት አያገባኝም?
እሱ አንተ የሚመለከት ጉዳይ አይደለም።
ስለ ቶፋ እኮ ነው ሶፊ።
ምር ኪያ ቀጥታ እንደዚህ አይነት ቀልድ ቀልዳለህ ያላችሁ።
እኮ እናንተ እኮ ነው እየቀለዳችሁ
ምንም ቀልድ አይደለም። ቢመርህም ዋጠው እያለን ያለ ነው።
እየሰማኸኝ ከሆነ እሱም አምኖበታል፣ እኔም አምኜበታለሁ፣ አንተም ታምንበታለህ። ካላመንክበት ደግሞ የራስህ ጉዳይ፣ እንደፈለግ ከፈለግ ካለመገኘት ትችላለህ።
የኔ የቀብር ዕለት አንተ ኒካ ታስራለህ?
አሁን ስለ ቀብር አይደለም።
እና እኔ በህይወት ያለው መስለህ አሁን ኪያ መስዋዕትነት የምትከፍለው ይሄን ያህል ብቻ ነው? ምንድነው ነው የሚቆጨኝ ነገር?
የምትዘዝበትን ነገር
ይሄው በተግባር እያሳየኝ እኮ ነው። ቶፋ በእንደዚህ አይነት መንገድ እንድታገባ አልፈልግም።
ስለዚህ አለመምጣት ትችላለህ። እንግዲህ ጠርቻለሁ፣ መብት ነው፣ መቅረት ትችላለህ።
ቶፋ ስርዓትን ያዝ። በእንደዚህ አይነት ሁኔታ ጥለኸኝ አትሂድ።
ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ከቶፋ ጋር እንግዲህ በአንድ ሀሳብ እዚህ ተገናኝተናል። እንግዲህ ተመልካቾቻችን እንግዲህ ትላንት በተለቀቀው ቪዲዮ አብዛኞቻችሁ አይጋችሁ ትመስል ነበር። እንግዲህ አኑ የነበረበት ሁኔታ አለ። So እንግዲህ ያው የሆነውን ነገራቶች ሁለቱም ጤናማ እስኪሆኑ እሱም እስኪሻለው እሷም እስኪሻለው ልንጠብቅ ነበር። ግን አኑ ያለበትን በደንብ ስላየን እንግዲህ አንድ ሁኔታ ወይም ደግሞ አንድ ያዘጋጀነው አንድ ያሰብነው ነገር ስላለ more ደግሞ ያለው ነገር ቶፋ እስቲ በደንብ ያብራራልና ምንድን ነው ያሰብነው እዚህና አኑ ሰፈር ምን አስገኘኝ አኑንም ደግሞ ጠርታ ነው እየመጣ ነው ምንድን ነው የሚለው ነገር መጀመሪያ ሲቶፋ በደንብ ያስረዳና ወደ እናንተ በደንብ እናስረዳችኋለን ማለት ነው።
እንግዲህ ያው እንግዲህ ዛሬ ላገባ ነው፣ እንግዲህ ልሞሸር ነው። እንግዲህ ሳገባ ደግሞ የመጀመሪያ ሚዜ አንዋር ነው እንግዲህ ታውቃላችሁ። እና በእንደዚህ አይነት ሁኔታ ስር ሆኖ ሚዜ ካልሆንክ ብዬ ነው ማስጨንቀው። ገና ሳስበው ራሱ በጣም fun እያደረግኩኝ ነውና በጣም እያዝናናኝ ነው ሀሳቡ ራሱና እንግዲህ ታውቃላችሁ ከዚህ በፊት አውርተናል እና ኪያን አግኝተናታል። Still ግን አኑ አያውቅም። ላለማሳወቅ ምናምን ፈልገን አልነበረም። ሁኔታው ላይ ትንሽ busy ነበረን። ኪያንም ስናገኛት ትንሽ ታሞ ነበር በዛ ሰዓት ላይ። ካገኘናትም በኋላ ሐኪም ቤት ምናምን ነገር ያለው ነገር በጣም ያስፈራ ነበር። የእሷን ሁኔታ ምናምን ስናይ የነበሩት የወንዶች ብዛት ምናምን ነገር like የሆነ ደርሶባት ይሆን እንዴ ምናምን ነገር ብለን በጣም ፈርተን ስለነበረ በዛ ሰዓት ላይ announce ማድረግ ለሱ አስፈላጊ መስሎ አልታየንም ነበረ። በጊዜው አልነገርነውም። ግን አሁን ከጊዜ በኋላ እንግዲህ ትላንትና የተፈጠረውን ነገር ታስታውሱታላችሁ ብዬ አስባለሁ። ጫካ ውስጥ ትንሽ እንዴት ነው ዘመም ነገር እያለ ነው በጣም በናፍቆት እና እሷም በእንደዚህ አይነት ሁኔታ ላይ ሆና እንድታዩም ስላልፈለግን ነው። ያው ከሶፊ ጋርም ትንሽ የነበረውን ጭቅጭቅ ነው አይታችሁታል። ሶፊም አሁን finally ወደኛ ሀሳብ ተመልሶ ልክ ናችሁ፣ በዚህ አይነት ሁኔታ ነው ከኪያ ጋር መገናኘት ያለበት ብሎ ያው በተቻለው መጠን ሊያግዘን support ሊያደርገን ነው እዚህም የተገኘው። እዚህ ኪያና አኑ ሲገናኙ ደስ የሚል ጊዜና ቆይታ መኖር አለበት ብለን እናስባለን። እሷም የተወሰነ ራሷን አስተካክላ ጸጉሯንም ተሰርታ ልብሷንም ምናምን ቀየራ ማለት ጉስቁል ብላ እንዲገናኙ አልፈለግንም። እሱንም በዚህ ሁኔታ ላይ ትንሽ ፏፏ በል ልብስም ቀየር ምናምን ብንለው እሺ የሚል አይነት ሰው አይደለም። ስለዚህ እንደ ሀሳብ ያመጣ ነው የኔ ሰርግ ከሆነ ወይም ደግሞ እኔ ኒካ ላስር ነው ምናምን ነገር ካልኩት ብቻ ማለት የፈለገ ከፍም ቢል ንዴቱ እዛ ጋር ይረጋጋል ብዬ ስላሰብኩኝ በቃ ያለን አማራጭ ይሄ ነው። በቃ እሱ አዘንጦ እሷ ጋር ለመውሰድ ይመቻል ብለን ያሰብነው ለዛ ነው እንጂ ላገባ አይደለም። እንዳትቀሩ።
ያው ግን አሁንም ቢሆን እሺ ይበል አይበል ምንም የተረጋገጠ ነገር የለም።
ይላል እንዴ ወደው ነው የሚለው ሊያስቸግረን ይችላል።
በጣም ተናዷል ምናምን ብዙ ነገሩ እያሰበ ነው ምናምን በጣም ናፍቀዋለች። ብዙ ነገር እየተፈጠረ ነው ያለውና እስቲ እንደምን ብለን አስጨነቀን ያው እንዲገኝ ሰርጉ ላይ እንዲኖር እናደርገዋለን። እንግዲህ እዚህም ደግሞ የመጀመሪያ ሚዜ አንተ ነህ ብለን እንግዲህ በደንብ አስጨንቀ ነው እንግዲህ ኪያን ሲያገኛት ምን ይፈጠራል? መጀመሪያ ግን እሺ በለን እገኛለሁ ብሎ ሰርጉ ላይ እሺ ካለን በኋላ ከዛም ከኪያ ጋር ደግሞ ሲገናኙ almost ወር ከምናምን ወደ 2 ወር እየጠጋ ነበር ከተለያዩ እና እንደሱ ደግሞ ማንም ሊወዳት የሚችል አይመስለኝም። እኔ ኪያን ራሱ ማንም ሰው ልክ ሊወዳት አይችልም። So እቺ ልጅ ተገኝታ ማየቱ እና እስቲ more ደግሞ በደንብ ደግሞ አኑ ደግሞ ሲያብራራው ስሜቱን በደንብ ታውቁታላችሁ። አኑን እንግዲህ በሷ ባለው ነገር አብዛኞቹ ታውቁታላችሁና ለሷ በምንም ነው የማይደራደረው እና እስከዛሬ ምን እንደሆነች በጣም ጭንቀት ስር ገብቷል። ኪያ በህይወት ተገኝታ እንደዚሁም አምሮባት ፏ ብላ ሲያገኛት የሚሰማው ስሜት ያው እንግዲህ ያው አኑም እየመጣ ነው።
እንግዲህ ፊትህን ጣል አድርገው።
እንዴት እንዴት አማን አማን ሁሉ ሰላም አለን።
እንዴት ናችሁ? ሰላም ናችሁ? አማን ነው። እስኪ እንዲለዩአችሁ ማላችሁ እንዴት ናችሁ?
አለን።
ሰላም ነው።
አለ ምን አዲስ ነገር አለ? በኋላ ስለ ኪያ የሆነ ነገር ንገሩኝ። እሺ የሆነ አዲስ ነገር በቃ አዲስ ነገር መስማት ፈልጋለሁ።
አዲስ ነገር ነው ግን በኪያ ጉዳይ ላይ አይደለም። ማለት እንዴት እንደምነግርህ አላወቅኩም። ለኔማ በቃ like እንዴት ልበል ሁኔታው ልክ ይሁን አይሁን እርግጠኛ አይደለም፣ ግን ግድ ስለሆነ አንድ ነገር ልናናግርህ ነው የመጣነው። እስቲ ሶፊ ነገር
ምንድን ነው አዲስ የተፈጠረ ነገር አለ ቶፋ? ሌላ ጭንቀት
ነው ጭንቀት ምናምን ሳይሆን አሁን ምን አለ መሰለህ
እውነት ከመጀመሪያው በፊት ማለት ነው እኔ ከዚህ በላይ አሁን ካለሁበት ከኪያ ነገር በላይ መሸከም የምችለው ነገር ምንም የለም። በቃ የመጨረሻ ደክሞኛል በጣም በቃ።
አይ አኑ ምን አለ መሰለህ አሁን ያለህበትን ስሜት እኮ እናውቀዋለን፣ ግን ያው እኛም ያለውን ነገር እንድትረዳ ስለምንፈልግ ነው። አሁን ሁኔታው ቦታው ይሁን አይሁን ስሜቱ ልክ ይሁን አይሁን እኛም ውዝግብ ብለንበታል። ግን ደግሞ ያው የቶፋ ጉዳይ ስለሆነ ምንም ማድረግ አንችልምና ቶፋ አሁን ማለቴ ሊያገባ ነው።
ምንድን ነው ማለት?
ቆይ አኑ እንዴት ብዬ እንደማስረዳ አላውቅም። ቆይ አዳምጠኝና
prank ቀልድ ምናምን በዚህ
No አይደለም፣ ቀልድ አይደለም። አኑ መቼ እንዴት እንቀልዳለን? No ያለንበት ሁኔታ በደንብ ታውቃለህ።
እሺ ካለሁበት ድብርት ምናምን ነገር እኔን ለማውጣት የሆነ እንደዚህ በዚህ መንገድ አይሆንም ቶፋ።
አኑ ሊያገባ ነው ኒካ ሊያስር ነው።
ሌላ ነገር
እንደዚህ detail ነገር ባጠይቀኝ ደስ ይለኛል። ሁኔታ like በቃ ወንድ ነህ ትረዳኛለህ። መቆየት አይችልም ከዚህ በላይ ማለት።
ቶፋ ምንድን ነው የምታወሩት? እየተናገራችሁ ያሉት እኮ
መጀመሪያ ስማኝ።
ቆይ አኑ አንድ አዳምጠውና እሱ
እስከዛሬ ታውቀኛለህ።
አዎ አውቃለሁ።
በቃ እኔ ኒካ ማሰር የግዴታ ሆኖብኛል። Detail መናገር አለብኝ።
ቶፋ ምንድን ነው የምትቀባጠረው? ስለምን ኒካ ነው የምታወራው? እኔ እንኳን እንደዚህ አይነት ነገር ቶፋ ቆይ አሁን እያወራኸኝ ያለው አንተ እያልከኝ ያለው አንተ ኒካ ወይ ሰርግ ወይ ደግሞ የሆነ ነገር ማሰብ ትችላለህ ነው ወይ እንኳን ያንተን የሌላ ሰዎችን እንኳን ትሄዳለህ። በዚህ አሁን ባለህበት ነገር ላይ ሌላ ሰዎች እንኳን ቢጠሩ ትሄዳለህ።
ግድ ሆነ ብዬ መናገር አለብኝ።
እንደዚህ አይነት
እንደዚህ አይነት ነገር ተፈጥሯል ማለት አለብኝ።
በቃ እኔ ካለሁበት ድብርት ልታስወጣኝ ምናምን ነገር አስባችሁ ምናምን ነገር ከሆነ ሌላ ብዙ አማራጭ አለ። ወጥተን ሻይ ቡና ብለን
አንተ ብቻ የደበረ ነው የሚመስለው፣ እኛም ተደብረናል።
ግን አንተ አንተ እየተናገርከው ባለው ነገር ላይ ግን አንተ በጣም እጅግ በጣም ደስተኛ እንደሆንክ ነው።
በቃ እንደዛ ይመስላል።
እንደዛ ካልሆነ ስለ ኒካ ጊዜ እያወራኸኝ እኮ ነው ያለው።
እሺ እና ያገባ ሁሉ ደስተኛ ነው? በቃ
መቼም በእንደዚህ አይነት ጊዜ ላይ ቶፋ
በቃ ግዴታ ስለሆነ ነው።
አኑ ምን አለ መሰለህ፣ አሁን ምን አለ መሰለህ እኔ አንደማመጣ ነው ያለበዛ ክርክር እያደረገ
ሶፊ እኔ ሞቼ የኔ የቀብር ዕለት አንተ ኒካ ታስራለህ።
አሁን ስለ ቀብር አይደለም
እና እኔ በህይወት ያለው መስለህ አሁን እንደዛ ነው እየመሰላችሁ ያላችሁት እናንተ እንደዛ ነው።
እኮ አሁንም እኮ እያልኩ ስማኝ፣ እንደማመጥ አኑ ለምን ተደምጠን ስማኝ አኑ እንደዚህ እናደርግ። አሁን ቶፋ እኛንም ግልጽ ያላደረጋቸው ብዙ ነገሮች አሉ። ግን ደግሞ ቶፋ ያለ ምክንያት እንደዚህ ነገር ላያደርግ ይችላል። So ስለዛ እኔም ከሰጣ ገባ ውስጥ ገብተን ነበር። ግን በቃ አንተም ሚዜ ስለሆንክ ልንነግርህ ነው የመጣነው።
እባካችሁ prank ነው በሉ። ማን የሉ ማን ሌላ ሰው የሉ እና ምንድን ነባ የሉ ምንድን ነው አልገባኝም።
አሁን ቆይ እንደማመጥ አሁን prank ቀልድ የምንባባልበት time ላይ ነው ያለነው። የምር ኪያ ቀጥታ እንደዚህ አይነት ቀልድ እንቀልዳለን ምንም ቀልድ አይደለም።
እኮ እናንተ እኮ ነው እየቀለዳችሁ ያላችሁት።
ቢመርህም ዋጠው እያልን ያለ ነው።
ሶፊ አንተም አንዳችሁ እንኳን የሆነ ነገር ማለት ሁለታችሁ አንዳችሁ እንኳን ይሄ ነገር ይሆናል አይሆንም
ምን ላደርግ? እሺ ምን ላደርግ? እኮ አለን እኮ ግን በቃ ስለወሰነ ምን ማድረግ ይቻላል?
የምር ግን
ከዚህ በፊት አንተ አምነህበት ቶዬ ዝም ብለህ ብቻ accept አድርገኝ እንዲህ እንዲህ ነው ልልህ አልፈለግም ምናምን ያልከኝ ብዙ ነገር የለም የለም።
ቶፋ ግን ይሄና ያ ነገር ምን የሚያገናኘው
እዚህ ሰዓት ላይ በቂ የሆነ ነገር አለኝ። ለማግባቴ በቂ የሆነ ነገር አለኝ። ቀለበት ለማሰር በቂ የሆነ ነገር አለኝ። በቃ እሱን ብቻ ካወቅህ በቂ ነው። ጊዜው ሲደርስ በጊዜው እነግርሃለሁ። እኔ ለኪያ ግድ የማይሰጠኝ ሰው ነኝ። እንደዛ ነው የሚመስልህ? ቆይ አይደለም፣ መጀመሪያ እኔን መልስልኝ። ለኪያ ግድ የማይሰጠኝ ነው የሚመስልህ?
ምንም ጥርጥር የለውም። ለኪያ ማንም ከሚያስበው በላይ ታስበላታለህ።
በቃ እንደዛ የምታስበኝ ከሆነ ስለ ኪያ እንደዛ የምጨነቅ እንደሆነ የምታስብ ከሆነ ይሄ ነገር ግድ እንደሆነብኝ ተረዳኝ። በቃ
ግን እስካሁን እያሰብኩት ያለው ነገር ትክክል አለመሆኑ ነው አሁን የሆነ እንድረዳ እያደረከኝ ያለው ማለት እንደዚህ የምታብድላት እንደዚህ የምትሆንላት ሴት በምን አይነት ሁኔታ ውስጥ እንዳለች ጉዳዩ የት እንደደረሰ እንኳን በትክክል በማናውቅበት ሁኔታ ላይ ኒካ ላስር ነው ብለህ ማለት እንዴት ስመጣልህ? እንዴት ነው እሱ የሚመጣልህ? ቶፋ አንተን እኮ ስለማውቅህ እኮ ነው። ሌላ ሶስተኛ ሰው አራት በአማርኛ ነው የምንግባባው። ቶፋ
በአማርኛ የምናወራ ከሆነ ግድ ሆነ አልኩህ አይደል እንዴ?
አሁን አኑ ቆይ አሁን
እስኪ አሳማኝ ምክንያት ስጠኝ።
ግድ ሆነ በቃ ግድ ሆነ እኮ ግልጽ እኮ ነው አይደል? እንኳን አንተ አይደለም ማንኛውም ሰው መንገደኛ ይሄንን ነገር ብናገር ይገባዋል።
በማንም አይገባውም ቶፋ፣ ማንም ሊገባው አይችልም።
በቃ የግድ መረዳት አይጠበቅብህም አንተ።
እኔ ግን
አሁን ቆይ ምን እያልክ ነው ያለው? ተቃራኒ እየቆምክ ነው ያለው? አይሆንም እያልክ ነው ያለው? Almost ፕሮግራሙ
ሶፊ እንደ እውነታው ከሆነ ማለት ነው ይህ ሰው የሌላ ሰው ሰርግ እንኳን ቢጠራ የሚሄድ ሰው አይደለም። አውቃለሁ እኔ ለኪያ ያለውን ስሜት።
ሰው ስለዛ
ቀልድ ይዛችሁ ከሆነ ደግሞ ይሄ አያስቀኝም እኔን።
አይደለም ቀልድ አይደለም።
አሁን አሁን ሰፈር ላይ ነው እየጮህን ነው፣ ሁሉም ወደኛ እያየን ያለው። አዳምጠኝ፣ እንደማመጥ መጀመሪያ። እኔ አሁን እያልኩ ያለሁት እሱ ሌላም ሰርግ እንደማይሄድ ታውቃለህ፣ በኪያ ጉዳይ ላይ አይደለ? ቀልድም ደግሞ የምንቀልድበት time እንዳልሆነ ታውቃለህ። ስለዛ ቀልድ ሊሆን አይችልም። ስለዛ እሱ ሊያገባ ወስኗል ማለት ከራሱ የበለጠ ወይም ከኪያ የበለጠ የሆነ ያስገደደው ነገር አለ። ገባኝ።
ልስማው፣ ንገረኛ። ያስገደደህን ነገር ከእሱ ምንድን ነው ኪያ መፈለግ
ከፈለክ ይኸውልህ፣ ከፈለክ ሰርጌ ላይ ለመምጣት ትችላለህ፣ አይመለከተኝም።
ቶፋ እያልከኝ ያለው እስከዚህ ድረስ ብቻ ነው ለኪያ መሄድ የምትችለው ማለት ነው? የራስን ህይወት ጀመርክ ማለት ነው በቃ እ ለኪያ መስዋዕትነት የምትከፍለው ይሄን ያህል ብቻ ነው? ምንድነው ነው የሚቆጨኝ ነገር?
የምትተዛዘብበትን ነገር
ይሄው በተግባር እያሳየኝ እኮ ነው። ህይወትህን ጀመርክ እኮ በቃ አንተ ስለ ትዳር ማሰብ ጀመርክ።
አመለካከት ጠንቅቀህ ታውቀዋለህ።
እሺ እኮ ይሄን ነገር እኮ ካንተ በላይ አውቀዋለሁ። ለእሷ ያለህን ነገር በደንብ ነው የማውቀው። ስለ እኔም እኮ መንገድ አይጠበቅብህም እኮ ስለ አንተ።
አሁን የሚፈለገውን ብቻ አሁን እኮ እሱ አንደኛ የሚዜ ነው ስላለ ነው የመጣ ነው።
አንተ ራሱ አምነህበት ነው ለእኔ እያስረዳኸኝ እና ካላመንክበት እንዴት ተባብረው አብረው ትመጣለህ?
ያለቀ ነገር ነው። አላመንኩበትም፣ ግን ያለቀ ነገር ነው። ምንም የሚደረግ ነገር
ቢያንስ ያለውን የተፈጠረውን ነገር አሁን እንደዚህ
ያላመነበት አምኖበት ነው የመጣው። አንተም ታምንበታለህ። ለምንድን ነው ያላመነበት? ምን ማለት ነው ያላመንክበት ማለት? ቆይ
አምኜበታለሁ። በቃ ስመኝ።
ምናልባት ይሄን ያህል ካስጨነቀ ምናልባት ያልገባኝ አንድ ነገር ይኖራል ብዬ ላስብ።
አይደለም ይኸውልህ፣ እየሰማኸኝ ከሆነ እሱም አምኖበታል፣ እኔም አምኜበታለሁ፣ አንተም ታምንበታለህ። ካላመንክበት ደግሞ የራስህ ጉዳይ፣ እንደፈለክ ከፈለክ ካለመገኘት ትችላለህ።
ቶፋ አንተ ከመቼ ጀምሮ ነው የራስ ጉዳይ እንደዚህ አይነት ንግግሮችን ከኔ ጋር የምትነጋገረው? ቆይ እኔ እናንተ ተነጋግረን ነው አይደል የምንግባባው እስከ ዛሬ ድረስ?
እየነገርኩህ ገባኝ እያልኩ እኮ ነው። አንተ ስለ ኪያ ያለኝን አመለካከት ጠንቅቀህ ታውቀዋለህ አይደለ? ስለ አንተ ያለኝንም አመለካከት ታውቀዋለህ አይደል?
አሁን ግን ጭንቅላቴ ውስጥ እየተጠራጠርኩ ነው።
በቃ አሁን ግን የግድ ማግባት አለብኝ። በቃ ጨረስኩኝ። የግድ ነው አልኩህ አይደል እንዴ? እንዴ የግድ መተንተን አለብኝ ለአንተ።
እሺ ቶፋ፣ እኔ እንደ ወንድ ልጅ ልረዳ፣ ነገሮችን የሆነ ሚዛናዊ ላድርግ። በእኔና በአንተ መካከል ያለውን ነገር የተፈጠረብህ ነገር ካለ ምናልባት ልጅቷ አርግዛብህ ነው ቶፋ ነው?
ስለዚህ ማግባት የግድ ነው። ስለዚህ አንተ ያለበትን situation ያለበትን ሁኔታ ምናምን አውቃለሁ። እሱ ጠፍቶኝ ምናምን አይደለም።
እሺ በቃ ይሁን
ግን ደግሞ በቃ ግድ ነው አልኳ። ግድ ነው ካልኩ ደግሞ ግድ ነው በቃ።
እሺ ቶፋ ግን በቃ ነገሮች ይሁን፣ የፈለግከውን ነገር አድርግ። በቃ ምናልባት አንተ ተገደህ የመጨረሻው አማራጭ ሆኖ ይህንን እያደረግከው ግን የኔ መገኘት አስፈላጊ አይደለም እዚህ ላይ ቶፋ፣ በፍጹም ላደርገው የምችለው ነገር አይደለም።
የፈለግከውን
አስበው እስኪ።
ሶ ለምን መጣሁ ታዲያ አንተ ጋር?
ቶፋ እያልከኝ ያለኸው እኮ እኔ ሰርግ ላይ ሄጄ ልጨፍር ኪያ በህይወትና በህይወት መካከል እያለች እኮ ነው የምትለኝ።
ሲጀምር ፕሮግራማችን ላይ መጨፈር የሚባል ነገር
ቶፋ የአንተ ሰርግ እኮ ነው። የአንተ ሰርግ የአንተን ሰርግ ቆዝሜ መቀመጥ እችላለሁ?
አውቃለሁ። አውቃለሁ። ግን ደግሞ ቀለል ያለ ሰርግ ነው። የሆነች ቤት ላይ ነው። ኒካ ብቻ ነው የምናስረው። እሷም ብዙ ቤተሰብ የላትም። የተወሰነ ሰው ነው የሚኖረው። ስለዚህ እስከ ዛሬ ስናወራ ረጅም ጊዜ እኔ እናንተ ሚዲያ ላይ የሚወጣ ጓደኝነት አለን። ብዙ ደግሞ ያልቀረጽናቸው ደግሞ በጣም ብዙ ደግሞ ጓደኝነቶች አሉን አይደል? ሰርጌን ልታሳምረው ሰርግህን ላሳምረው ምናምን ነገር ማለት ነው አይደል?
እሺ
Even የመጀመሪያ ሚዜ አድርገህ አጭተኸኛል፣ እኔ ደግሞ የመጀመሪያ ሚዜ ትሆናለህ ምናምን ብለን አውርተናል። ብዙ ነገር አውርተናል አይደል?
እንደዚህ እያወራንማ ቢሆን ኖሮ ማለት ነው ቶፋ ከማንም ጋር ስትገናኝ ከማንም ጋር ስትደዋወል ከአንድ ሴት ጋር እንደዚህ አይነት relationship አለኝ ብለህ አንድ ቀን ነግረኸኝ አታውቅም። እኔ ግን የበላሁትን የጠጣሁትን ቶፋ እኔ እኮ የሆነ ቦታ ሻይ ስጠጣ እንኳን እዛ ሻይ እየጠጣሁ ነው ብዬ ስለዛ ነገር እነግርሃለሁ አይደለም? እንደዚህ አይነት ትላልቅ እናንተ እንደዚህ አይነት ነገር ትደብቀኛለህ ማለት ነው።
Accidental ነው።
ትላልቅ ነገር በህይወት የሆኑ ነገሮችን
ገብቶኛል። ያን ያህል further ምናምን ነገር የፍቅር ግንኙነት ምናምን ኖሮኝ አይደለም።
እንደዛ ካልሆነ
ምናምን ገብቼ ቢሆን ኖሮ በደንብ ነግረህ ነበር። ደግሞ በአጋጣሚ የሆነ የተፈጠረ ነገር ነው። በቃ ልጅቷ ደስ አለችኝ ምናምን ነገር ከሆነ ጊዜ በኋላ የማይሆን ነገር happen አደረገ። So አሁን ደግሞ እኔ responsibility መሸሽ አልፈልግም።
ቶፋ እኔ ደግሞ አንተን አውቃለሁ ነው ድንገት ከተዋወቅካት ሴት ዛሬ ካወቅካት ሴት ጋር የምትጋደም አይነት ባህሪም ያለ ሰው አይደለም። አውቃለሁ ይሄን ጠንቅቄ።
አውቃታለሁ። እኔ አላውቃትም እኮ።
አሁን ምን እያልክ ነው?
ስለዚህ ሁለት ሶስት ወር አካባቢ በጣም ሁለት ያልገቡኝ ነገሮች ነው የተገለጹልኝ።
ምን እያልክ ነው? ምን እያልክ ነው? አሁን እኮ እሺ
እስከ ዛሬ ትንሿንም ትልቁንም ነገር ማለት ነው በህይወቴ እያንዳንዱ የሆኑትን ነገሮች አንድም የደበቅኩት ነገር የለም። እሱ ግን በህይወቱ እየተፈጠሩ ያሉትን ነገሮች ሁሉ ሴት ተዋውቆ date አድርጎ ይሄ ሁሉ ነገር እስኪፈጠር ግን እሱ ሲደብቀኝ ነበር። አንድ ለኔ ማንም እንዳልሆነና እኔ ብቻ ነኝ እየታገልኩ ያለሁት ከዛ ስሜት ጋር ወንድማዊ ከሚለው እሳቤ ጋር የሚለው ነገር እንዳስብ ነው ያደረገኝ።
ላደርግ የምችለው እኔ ራሴ እርግጠኛ ስሆንበት ነበረ።
ከዛ like እንጭጭ ላይ ያለ ነገር ደግሞ ሁሌ አይወራም እኮ አይደል?
ቶፋ እያወራን ያለ ነው። አንተ ቡና ልጠጣ ስትል እኮ ሻይ ልጠጣ ስትል የምትነግረኝ ሰው ነህ እኮ አይደለ? እንደዚህ አይነት ትልቅ ነገር የምትደብቀኝ ሰው የሆነ ሰው ተዋወቅኩ ብለህ እንዴ ሶፊ ምን እያለ እንደሆነ ታውቃለህ?
ተረድቻለሁ እኮ ያንተ ስሜትን፣ ግን ደግሞ አሁን ምን ማድረግ ይቻላል? ዝግጅት አልቋል። አሁን already ዛሬ እኮ ነው ፕሮግራሙ።
ዝግጅት አልቋል። ጭራሽ
ሙሉ ነገሩ አልቋል። አንተ በዚህ ሁኔታ ሆነ እንዴት ነው የሚነገርህ? ያለው ነገር ሙሉ ነገር ጨርሷል።
የምራችሁ ነው?
አሁን መሄድ የምትችል ከሆነ ሙሉ ነገር ተስተካክሏል።
ይሄን ያህል ማለት
ያለህበት ሁኔታ ነው እንዳልነግርህ ያደረገኝ። ተጨናንቀሃል። ባለፈው ትናንትና እንኳን የተፈጠረው ነገር አታውቅም እንዴ? ጫካ ውስጥ እኮ ማንም ሳይደውልኝ ደውሎልኛል ብለህ እኮ ራስን እየሳትክ ያለ ሰው ነህ። ምን ብለን ነው በዚህ ሁኔታ ላይ ሌላ ጭንቀት የምንደርብብህ?
እንደዚህ ብለህ ካሰብክ ማለት ነው ቶፋ፣ አሁንም ይሄንን ነገር እንደዚህ የደስታ ተካፋይ ነው ሁን ብለህ እንደዚህ አይነት
ካልፈለግ ካለመምጣት ትችላለህ። እኔ እንደ ወንድም እንደ ጓደኛ ጠርቼሃለሁ። አጠገቤ ብትሆን ኒካ ሳሰር አብረኸኝ ብትሆን ደስ ይለኛል ብዬ ነግሬሃለሁ።
ሌላ አማራጭ የለም።
ካልፈለክ ግን
ሌላ አማራጭ የለም። ግዴታ አሁን እንደዚህ አይነት ነገር ስለተፈጠረ ኒካ ተብሎ እንደዚህ አይነት ነገር ውስጥ ሊገባ ይገባል። ሌላ ነገር ማሰብ አንችልም። ተቀምጠን ማውራት አንችልም። መነጋገር አንችልም።
ስታስበኝ እኔ ደደብ ነው የሚመስልህ?
እና መነጋገር
ምንም ያለኝን ኦፕሽኖች ምናምን ነገር ሳልሞክር ቀጥታ አንተ ጋር የመጣኝ ነው የሚመስልህ? በቃ ሌላ ምንም አይነት መንገድ ስላላገኘሁኝ ነው አይደል?
እኮ ቢሆንም ግን ከኔ ጋር ማውራት አንችልም ነበር። ለሆነ መፍትሄ መቀመጥ አንችልም ነበር ወይ?
እያወራሁ እንዳገባ አትፈልግም?
ቶፋ በእንደዚህ አይነት መንገድ በእንደዚህ አይነት መንገድ ከሆነ አዎ።
አትፈልግም ነው?
ቶፋ በእንደዚህ አይነት መንገድ እንድታገባ አልፈልግም።
ስለዚህ አለመምጣት ትችላለህ። እንግዲህ ጠርቻለሁ፣ መብት ነው፣ መቅረት ትችላለህ።
ቶፋ ስርዓትን ያዝ። በእንደዚህ አይነት ሁኔታ ጥለኸኝ አትሂድ። አናግረኝ፣ እንድታናግረኝ እፈልጋለሁ። መተማመን አለብን። ያመንከውን ነገር ማመን አለብኝ አይደል እንዴ? ሶፊ ምንድን ነው
አሁን ቆይ እኔ አሁን ግራ እያጋባኝ ያለው አንተ እኮ ነህ።
እኔ ምንድን ነው ግራ
ስማ አሁን እኔ አሁን ለግት ብለህ ለኪያ የሰብክ አይነት ስሜት እንዲሰማ ለምን ታደርጋለህ? እኔ ማለት ተከራክሬዋለሁ እኮ የማይሆን ነገር እንደሆነ እኮ እናውቀዋለን።
በቃ በመከራከር ብቻ የሚበቃ ነገር ነው።
እንደማመጥና እንደማመጥ። እሺ ሁሉም ነገር አልቋል። አሁን ምን አለ መሰለህ ለመረጋጋት የምትኮን ከሆነ ረጋ ብዬ ላስረዳ። ሁሉም ነገር አልቋል። አንተ እሺ አልክም አላልክም ይሄ ነገር መደረጉ አይቀርም። እኔም ላስጥለው አልቻልኩም። ማንም ሊያስቆም አልቻለም። አዳምጠኝ አዳምጠኝ። ማንም ሊያስቆም አልቻለም። Already ሙሉ ነገሩ አልቋል። አንተ የመጀመሪያው ሚዜ ነህ፣ ጓደኛ ሆነ ወንድም ሆነ ብዙ ብዙ ነገር አለ። ስለዚህ የመጀመሪያው ሚዜ ነው። ሙሉ ነገር ጨርሷል። አሁን ራሱ ምን ሄድ ራሱ ከሆነ ሙሉ ነገር አንተ ሱፍ ራሱ ተቀምጧል።
እና እያልከኝ ያለኸው እዛ ኪያ በህይወትና በሞት መካከል ናት። እዚህ ደግሞ እጅግ በጣም የማከብረውና የምወደው ወንድሜ የሰርጉ ቀን ወይም የኒካው ቀን ነው። ስለዚህ ምንም በምን አይነት mood ውስጥ ሆኜ ነው ቶፋን የሚያህል ሰው ሰርግ ቀኑ ላይ ሄጄ አጠገቡ ቁጭ የምለው? እስኪ ምን አይነት ሞራል ነው? ምን አይነት
እሱን ራሱ አላየኸውም? ምን አይነት mood እንዳለ ምንም ማድረግ አይቻልም። ማን ደስተኛ ሆነ ያለ እኮ የለም እኮ።
በሌላ ነገር እሱም ተገዶ ደግሞ ይሄኔ ምንም ለሷ ይሄኔ የማይወዳት ሴት ልትሆን ትችላለች።
እሱ አይመለከትም። አማክረነዋል። ስማ አኑ እኔ ከኔ ጋር ጣልተን ነበር። ዛሬ ነው በቃ almost ሁሉም ነገር እያለቀ ሲመጣ በቃ አማራጭ የለንም። ስለዚህ ያለኝ አማራጭ ከጎኑ መሆን አይደለም ነው።
ሌላ አማራጭ እኮ ብዙ እኮ መፍትሄዎች ሊኖር ይችላል።
እሷ አውቃለች፣ እሷ ሆና ተዘጋጅታለች፣ ምናምን ልብሷ ምናምን ቀይራ ጠብቃለች። ከኛ ጋር ፕሮግራም ተዘጋጅቷል።
ይሄ ሁሉ ሲሆን እኔ ምንም አላውቅም።
ቤት በኩል ነገር ቤት በኩል ያለህበት ሁኔታ እናውቃለን። እኛም አይደለም እሱ ነው ሙሉ ነገር እናስተካክል የጨረሰው። ከዛም እንደዚህ እንደዚህ ከጎኔ እንድትሆን እፈልጋለሁ፣ ይሄን ነገር አስተካክልልኛል። በቃ እሺ ነው፣ ምን ማለት ይችላል?
እና የምራውን የቶፋን ሰርግ በእንደዚህ አይነት ሁኔታ ቁጭ ብዬ እኔ ሰርግ ላይ ልታደም ነው የምትለኝ? እሺ፣ በዛ ላይ ደግሞ እንደዚህ የቶፋ ሰርግን እንደዚህ በዋዛ ፈዛዛ ቀለል አድርገን በኒካ ምናምን ነገር ብለን ያ ማለት ህይወት ሊጀምር ነው እኮ እያልኩ ያለሁት።
Normal ነው በቃ።
ህይወት ሊጀምር ነው እኮ እያልኩ።
ስማኝ፣ አሁን እየበጠበጥክ ነው ያለው፣ እየበጠበጥክ ነው ያለው። አሁን መገኘት የምትችል ከሆነ እንሂድ፣ ከጎኑ መሆን እንፈልጋለን የምትል ከሆነ፣ አያሻፈረኝ አልፈልግም የምትል ከሆነ በቃ እሱ ነው ወንድሜ ነው ጓደኛዬ ነው አንደኛ ሚዜ የሚሆነው እሱ ነው። ስለዛ ያለ እሱ አይሆንም ስላለን ወደ አንተ ጋር
ጭራሽ አንደኛ ሚዜ እንደዚህ ፈዝዤ ደንዝዤ ሬሳ መስዬ ነው አንደኛ ሚዜ ሆኜ አጠገቡ ቆሞ
የለም በቃ ያናል ሆ የሚባል ነገር እኮ አይደለም እኮ በቃ አሁን ምን ማድረግ ይቻላል? አይ አኑ ቀረህም መጣህም ስማኝ፣ አሁን ምን አለ ምንም የሚወራበት
እናውራበት። ይሄን ነገር አሁንም ልጅቷ ጋር ቢሆን ይደውልላትና እኔ ላናግራት። ሌላ አማራጮች ካል እሺ ይወዳታል።
ምን ነው የምታወራት? ቆይ እሱ አንተ ጉዳይ አይደለም።
አሁን ያፈቅራታል።
ስማኝ አኑ አዳምጠኝ አዳምጠኝ። ይሄ ህፃን ልጅ አይደለም እሱ ከማንም የተሻለ እንደሚያስብ ታውቀዋለህ።
ምንም ጥርጥር የለውም።
ስለዚህ ታዲያ ይሄን ነገር ሳያስብ ቀርቶ አይደለም፣ ያለችበት ሁኔታ ሳያስብ ቀርቶ አይደለም፣ ከአቅሙ በላይ ቢሆንበት ነው አሁን እየሆነ ያለው። ሲቀጥል እሱ ራሱ ደስተኛ አይደለም።
እሺ እኮ ደስተኛ ካልሆነ ስላረገዘችበት ብቻ ይሄ ነገር happen ስላደረገ ብቻ ሰርግ ውስጥ ይግባ ነው የምትለኝ?
እኔ ስለሱ አይደለም፣ እሱ ራሱ የያዘው ነገር አለ።
እሺ ምን አይነት ህይወት ውስጥ ሊገባ ነው? እሺ ምን አይነት እንዴት አያገባኝም?
እሱ አንተ የሚመለከት ጉዳይ አይደለም።
ስለ ቶፋ እኮ ነው ሶፊ
እኮ አልገኝም እንዴ እኮ ሰርጉ ላይ እኮ
የኔ መገኘት አለመገኘት ብቻ አይደለም፣ ምን አይነት ህይወት ሊኖረው ነው ይሄ ሰው ከዚህ በኋላ እኮ ነው የምልህ።
እሱን እኮ ራሱ ወሰነው እኮ ጨረሰ እኮ። ምን ማድረግ ትችላለህ ነው? ምንም ታደርገው ነገር አለ?
ስለዚህ እንደዚህ አይነት እሳት ውስጥ ወይም ደግሞ ዝም ብሎ ይሄ ነገር ስለተፈጠረ ብቻ ምንም ለሷ ጉዳይ አሁን እኮ ከኪያ ጋር ብቻ እኮ አይደለም ጉዳዩ ከነገ ከወደፊት የቶፋ ህይወት ጋርም ጭምር እኮ ነው።
ተረዳው እኮ አሁን አኑ እኔ አሁን ምን አለ መሰለህ አውርቼበታለሁ፣ ሰውም ቤተሰብ አዝማድም ምናምን አውርቶታል፣ ወስኗል። ስለዚህ አንተ አልገኝም ስላልክ የሚቀየር ነገር አይደለም፣ ቀድሞ እንድታውቀው ነው የምልህ። ስለዛ አሁን እሺ የምትል ከሆነ ሱፍ ተስተካክሏል፣ ፀጉር ምናምን ተስተካክለ ምናምን እንገባለን። አሁን ነው ዛሬ ነው ጭራሽ ሙሉ ነገሩ አልቋል። ምን እንጠብቀው እኛ ነን። እኛም ደግሞ ልብስ ቀይረን አንተ ልብስ ትቀይራለህ። የምትገኝ ከሆነ መገኘት አለብን። ይሄ ዛሬ በቃ ምንም ተፈጠረ ምን ተፈጠረ የደስታ ቀኑ ነው። እያለችበት ሁኔታ ሁላችንም እናውቃለን። ሁላችንም እየለፋን ነው አይደል?
እኔ እኮ ራስ ወዳድ ሆኜ እኮ አይደለም።
So በቃ ስለዛ
ለምን ኪያ ሳትገኝ የቶፋ ሰርግ ሆነ እኮ አይደለም ነገሩ። በእንደዚህ አይነት ሁኔታ ላይ ቶፋ ምን አይነት ደስታ ሊያከብር ነው በሰርጉ ዕለት የሚሆነው?
በቃ እሱ ራሱ ወስኗል ነው የምልህ።
ሌላው ደግሞ ምናልባት ይወዳታል አይወዳትም ሳይታወቅ ብቻ ይሄ ነገር happen ስላደረገ ይሄ ነገር ስለተፈጠረ ብቻ ከዚች ልጅ ጋር መጋባት አለበት ወይም ደግሞ የወደፊት ህይወቱንስ ምን አይነት ህይወት ሊኖር ነው? እኔ ስለ ቶፋም ተጨንቄ እኮ ነው ስለ ኪያ የምጨነቀውን ያህል ማለት ነው ስለ ቶፋም እጨነቃለሁ። በዚህ አይነት ሁኔታ ከእሷ ጋር ምን አይነት ህይወት ሊኖረው ነው ቶፋ? ይሄ ነገር ስለተፈጠረ ብቻ ከማይወዳት ሰው ጋር ነገ ከነገ ወዲያ ይኑር ነው የምትሉኝ?
አሁን እያልክኝ ያለው እኔ አሁን ማቋረጥ ለምዶ ታውቃለህ። አሁን እያልክኝ ያለው እያንዳንዱ ነገር እኛ ሙሉ ሰብሰብ ብለን ቤተሰብም አንድ ላይ ነግሮታል። ከዚች ልጅ ጋር ፍቅር አለ ወይ ወደፊትስ ያለው ነገር ሙሉ ነገሩ አምኖብን አሳምኖናል። ስለዚህ ምንም አማራጭ ስለሌለ መገኘት ነው ያለብን። የምትገኝ ከሆነ አሳየው እንሂድ። አይ አሻፈረኝ የምትል ከሆነ አሁን የምትለው ነገር እያንዳንዱ እናውቀዋለን ነው።
አምናችሁበት ደንብ
በቃ ስለዛ በቃ ምንም በቃ
ምን ብዬ ምን አፋለኝ ብዬ ነው የምቀረው?
በቃ
ምን አፋለኝ ብዬ ነው አሁን እኮ ግን ሄጄ ግን ምን አይነት ነገር
በቃ ናል ደስታ አይጠበቅብህም እኮ አሁን መሄድ
ዛሬ ሱፍ ልለብስ ነው ማለት ነው። ዛሬ ራሴን የሆነ ተሞሻሽሬ ምናምን ነገር ሰው ፊት ልቆም ነው ማለት ነው። እየሳኩ ማለት ነው።
እሺ ትቀራለህ? ትቀራለህ? ቀን አንደኛው ጊዜ ነው ትቀራለህ። መቅረት የምትፈልገው
እሺ ስጨርስ በቃ ና ና እዛ
እኮ ና። ወዴት ነው የምትሄደው? እኮ ና ቆይ እሺ ና እሺ ና እሺ ና ና ና ና እሺ አዳምጥ ና እሺ አዳምጠኝ። አኑ ምንም አንድ ደቂቃ የሚያስፈልገው ነገር የለም። ወዴትም ደግሞ አትሄድም። በቃ ና እንሂድ። ሱፍን ትለብሳለህ፣ ፀጉሩን ትቆረጣለህ፣ በዛው እንሄዳለን። በዚሁ በእናንተ በጀርባ ነው። ወዴት ነው? ምን ደቂቃ በቃ አለቀ እኮ በቃ ተነጋገርን ጨረስን አይደለ?
የቶፋ ሰርግ ኪያ እንደዚህ
በቃ normal በቃ አሁን ለብሱኛ ጋር አለ፣ ፀጉሩን ተስተካከላለህ፣ እንሄዳለን።
እሺ የፈለጋችሁ
አለን እንግዲህ ይሄ ወንድማችን እስቲ እንግዲህ ትንሽ መልከኛ እስቲ እንድታደርገው ሳይበዛም ትንሽ በቃ አኑ አይ እንግዲህ ፕሮግራሙ ላይ መገኘት ካለብህ እንግዲህ ትንሽ ዋፈር ምናምን ያስፈልጋልና ያው ሰርግ ይኖርብናል። ያው የሰርግ ቁርጥ በደንብ
ኧረ ሶፊ ስርዓትን ያዝ። እሱን ነገር መደጋገምህን አቁም። ከመጀመሪያው ነው ሰርግ ሰርግ
ችግር የለም ችግር የለም። በቃ አሁን የሚያከራክርን ጉዳይ ላይ እኮ አይደለም እኮ ያለነው። አሁን አንተ ትንሽ ፏፏ በል፣ እንደዚህ ሆነ መሄድ ስለሌለብህ ትንሽ ፏፏ በልና
ሶፊ የምሬ ነው። በህይወቴ ካየኋቸው እጅግ በጣም ከባዱ ፕሮግራም ይሄ የመጀመሪያው የእውነት ነው። በእንደዚህ አይነት ሁኔታ በፍጹም ማለት ነው እኔ ያለ ቶፋ ይደብረዋል ብዬ ባላስብ የእውነት ነው የምልህ በፍጹም ነው የማደርገው ወይም ደግሞ የሚሄድበት እንትን አይደለም።
ተረድቻለሁ። አሁን ስሜቱን ለመግለጽ እኮ እየሞከርኩ ነው ያለው፣ ግን ተመሳሳይ ስሜት ስር ስላለ አሁን በቃ ምንም ማድረግ ማንችልበት ሁኔታ ስር ነው ያለነው። ስለዛ አሁን እዛ ፕሮግራሙ ላይ የሚካሄድን በእነዚህ mood መሆን የለበትም። በቃ ስሜት የተሰማህን ነገር ዋጥ አድርገኸው ያለው ነገር መስተካከል ያለባቸው ነገር
አንተ በምንም ምንም ያልተሰማ መሆን ትችላለህ በዚህ አይነት ሁኔታ።
አማራጭ አለ እንደተሰማኝ ማን ተዋወቃለን እኮ ሁኔታውን ቦታውም ትክክል እንዳልሆነ እኮ እናውቀዋለን። ግን ደግሞ ሌላ አማራጭ የለም።
ሶፊ የሰው ልጅ እኮ ማስመሰል የሚችልበት ደረጃ አለው እኮ አይደል? መጠን አለው። ኪያ በእንደዚህ አይነት ሁኔታ አስመስዬ ምንም እንዳልተፈጠረ ሆኜ እዛ ላይ ቀርባለሁ ምናምን ነገር ብሎ ማሰብ እችላለሁ፣ ማስመሰል እችላለሁ እዛ ድረስ።
እሺ አንደኛው ነህ አንተ። እሺ መቅረት ትችላለህ? ምን አማራጭ አለ?
ስለማልችል እኮ ይኸው ቁጭ አድርጋችሁ እንደፈለጋችሁ ስታደርጉኝ ይኸው ዝም እያልኩ እኮ ነው ብያለሁ አይደል? ሶፊ አንተ ራሱ እንደዚህ አይነት ነገሮችን በፍጹም የማታምን ሰው ነው አውቃለሁ። ይሄን ግን እንዴት አምኖ ጭንቅላት እንደተቀበለልህ ራሱ
አማራጭ የለም። ሲጀመር ቶፋም እንደዚህ እንደማያደርግ ታውቀዋለህ እኮ። ግን no option፣ አማራጭ የለም። አማራጭ ከሌለ ያለውን ነገር ደግሞ በቃ ምንም መገደድ ነው አይደል? እሱም እምቢ ያደርገዋል ወይ ነው ያደርገው ነበር አማራጭ ቢኖር ትዋወቃላችሁ እንግዲህ ረጅም ጊዜ አብራችሁ ነበራችሁ።
ምን ያህል አስቡበት፣ ምን ያህል እንትን ብሎት ነው እኔ እኮ እያልኩ ያለሁት ራሱ አውቀዋለሁ።
ከመሬት ተነስቶ የሚወስን ሰው እንዳልሆነም ታውቀዋለህ።
ግን ይህንን ነገር እንዴት አንዳችን አንሰማም? መጀመሪያ የሁሉ ነገር ሲፈጠር ቆይ እንዴት አንዳችን ይህንን ነገር አናውቅም? እንዴት አናውቅም? የምር ሶፊ አንተ እንዴት አታውቅም ስለዛች ልጅ የሁሉ ነገር እስኪፈጠር ምናምን ነገር? ቶፋ በዚህ ደረጃ ለእኛ ሚስጥረኛ የሆነ ሚስጥር የሚደብቀን ሰው ነው። በዚህ ደረጃ ከማን ጋር እራት እንደበላ፣ ከማን ጋር ቁርስ እንደበላ፣ የት እንደበላ የምናውቅ ሰውዬች ይህን ነገር እስኪፈጠር ድረስ ምንም አናውቅም ብሎ ማለት ትርጉም የሚሰጥ ነገር ነው። ቶፋ አብዶ ካልሆነ ይህንን ነገር የሚያደርግ ሰው አይደለም ነው በፍጹም አይደለም። ደግሞ ያላመነበትን ነገር ምናምን ነገር እንደዚህ አይነት ኃላፊነት ውስጥ የሚገባ ሰውም አይደለም። የሆነ ነገር ስለተፈጠረ ብሎ ዘው ብሎ ትዳርን የሚያህል ነገር፣ ኒካን የሚያህል ነገር የሚያስርም ሰው አይደለም ቶፋ በፍጹም እስከማውቀው ድረስ።
ስለዛ የሆነ ምክንያት አለው ነው። እኔም እኮ አሁን እኮ እያልኩ ያለሁት እኮ እሱን እኮ ነው። ዝም ብሎ ከመሬት ተነስቶ እንደዚህ የሚያደርግ አይደለም። የሆነ ያለ ምክንያት ያለ reason የሆነ ነገር የሚያደርግ ሰው አይደለም። ሰው ምክንያት አለው። ስለዛ አሁን አኑ በቃ ይሄን ጨርስ ምናምን፣ ላይም ደግሞ ሱፍ አለ። ሱፋችንን እንለብስና ፕሮግራሙ ላይ እንገኛለን። በቃ እንደምንችለው አንድ ቀን ነው አይደለም? በቃ ብቸገር አንድ ቀን ነው። እንደምንወጣው እንወጣዋለን። እንግዲህ
በጣም ይገርማል የእውነት። ኪያ እኮ የቶፋን ስለ ቶፋ ሰርግ ስታስብ፣ የእውነት ስለ ቶፋ ኒካ ስታስብ ገና ያላቀደውን እሱ በቅዱም በምኑም ውስጥ የሌለበትን ነገር እንዴት አድርጌ መሰለ ምደግሰው ምናምን ነገር እንዴት የዛን ፕሮግራም ዕለት በምን አይነት ሁኔታ እያለች የምታወራውን አይነት የእውነት አንዳንዴ ቃል የለኝም ለዚህ የእውነት ቃል የለኝም፣ የእውነት ቃል የለኝም ሶፊ። እስኪ ይሁን እንየው እሺ።
ብቻ እስኪ አንተ ፏፏ አድርግልና ትንሽ ሰው አስመስለው ደግሞ ራስህንም በደንብ ጥለሃልና ያው እንደዚህ መስተካከሉም አሪፍ ነው። እንግዲህ ተመልካቾቻችን እስኪ ያለውን ነገር አሁን እስኪ እንደዚህ እያለ እየጨረሰ ነው የሚገኘው። እስኪ እነሱም እዛ እየተዘጋጁ ነው የሚገኘው። እስኪ ምን እንደሚፈጠረው ደግሞ ፕሮግራም ውስጥ እንዴት ይሄዳል፣ ምን ይመስላል ደግሞ የሚለውን ነገር ደግሞ እንገባለን። ሱፍም ደግሞ ይቀይራል። ሱፍ ለብሰን ነው የምንሄደው። ትንሽ እንግዲህ አጠር ቀጠን ያለች ፕሮግራም ትሆናለች። ፏ ብትን ለማለት እንሞክራለን። ያው ያለንበት ሁኔታ እንደዚያ አያደርግም። ብቻ እስኪ እንሞክራለን። በቃ አንዴ ገብተንበትና አንዱን ከጨረሰ በኋላ ላይ እንወጣለን። እስኪ ጠብቁ።
ምን አይነት ፕሮግራም ለመሄድ እንደ እየተሰራው እንደዚህ መሆኑን ባክ የምር ነው የምልህ። ስምህ ማን ነበር ያልከኝ? ይቅርታ። ንጉሴ። ንጉሴ፣ የእውነት ለምን አይነት ፕሮግራም እንደዚህ አይነት ቁርጥ እየተቆረጡ እንደሆነ እንዲህ እየተሰራው ብታት አንተ ራሱ አትሰራኝም፣ የእውነት አትሰራኝም።
አንዳንድ ጊዜ ማለት መዘጋጀት አስፈላጊ ስለሆነ።
በጣም ይቅርታ የሆነ ነገሩ ከበድ ስለሚል ነው ግራ ስላጋባንም ጭምር ነው እና ስለጨነቀኝም ጭምር ነው። እሺ።
አብሽር።
በጣም ጥሩ ተመልካቾች፣ እንግዲህ ያው አሁን በስተመጨረሻ ስለጨረሰ ተመልሰናል። አሁን ደግሞ በመቀጠል ደግሞ እንግዲህ ሱፋችንን ለብሰናል። ያው ወደ ፕሮግራሙ የምንሄድበት time የደረሰ። አሁን እንዴት ነው?
ወስናችሁ የጨረሳችሁበትን ነገር እኮ ነው አሁን እኔንም እንትን እያላችሁ ያላችሁ።
አሪፍ። ስለዚህ ተመልካቾች በመቀጠል ደግሞ እዛ ደግሞ ውስጥ እንሄድና ሱፋችን ለብሰን ደግሞ የምንቀጥል ነው የሚሆነው። እንውጣ እስኪ። እንግዲህ ነው የተነጋገርነው ነው። ያንተንም ሱፍ ገዛ ያሉ መሰለኝ። ስለዛ ያው ሱፍ ምናምን ካደረግክ በኋላ
እናንተ እኮ በጣም ዝም ብዬ ለፋው ደከምኩ እንጂ የሚገርም ሁሉ ነገር እናንተ ጨራርሳችኋል። ሱፍ መርጣችሁ ጨርሳችኋል። አልባስ፣ ጫማ በጣም የሚገርም የሁሉ ሲሆን እኔ ምንም አለማወቄ ግን አይገርም። የሁሉ ሲሆን ምንም ነገር እንዳልተፈጠረ እናንተ አድርጋችሁ ጨርሳችሁ ወስናችሁ ምናምን እኔ ምንም ይሰማዋል አላላችሁ ምናምን። እሺ ነውስ እለብሰዋለሁ። እሺ አሁን ቆይ እኔ ያልገባኝ አንድ ነገር አለ። እሺ የሶስት ቤተሰቦች የት ነው ያሉት? የት ነው የምንሄደው? ወደ ፕሮግራሙ ቦታ ምንድን ነው የምናደርገው ነገሮችስ?
እኔም ያን ያህል በደንብ አላውቅም፣ ግን ደግሞ በማውቀው ልክ ደግሞ የእሷን ቤተሰቦች እንደሄዱ እና እሷ ብቻዋን እንደሆነች ነው የማውቀው።
ምን
እሷን ቤተሰቦች እንደሄዱ።
ቆይ አሁን ደግሞ ሌላ ነገር እያልከኝ ያለው አንተ።
አሁን ሙሉ ነገር detail አልነገረንም። ምናልባት ክፍለ ሀገርም ሊሆኑ ይችላሉ ቤተሰቦቿ፣ በህይወትም ይኖሩ አይኖሩ ምንም አውቀው ነገር የለም።
እኮ ፕሮግራሙ የእሷ ቤተሰቦች ያልተሳተፉበትን ወይም ደግሞ ምንም አይነት የእሷ የሆነ ወኪልን ያላናገርንበትን ነገር ነው ማለት ነው።
እኔ ማስረዳ
ሄደን ሰርግ ምናምን ነገር የምንለው፣ ኒካ የምንለው።
ከእሱ ጋር ከቤተሰብ ጨረስ መሰለኝ ነው አይደለም። አሁን እኔ እኮ ብዙ ነገር ጨርሷል። አሁን እንደ ትውውቅ አይነት ነገር ነው ያለው ይመስለኛል።
እኮ ትውውቅ ከሆነ እኮ የእሷ ቤተሰቦች ወይ ደግሞ ወኪል የእሷ ወይ አጎቷ ሊኖር ይገባል፣ ወይ አባቷ ሊኖር ይገባል፣ ወይ ደግሞ በእሷ በኩል የቅርብ ተጠሪ የሆነ ሰው ሊኖር ይገባል አይደል?
ብቸኛ መሰለች። ማንም ያላት አይመስለኝም። ብቸኛ ነች መሰለኝ።
እንዴት ይኸውልህ አንድ ነገር እያልኩኝ ያለው ነገር ብቸኛ ናትም
አኑ አሁን ቆይ
አይነት ብቸኛ አይነት ነገር ብትሆን አብራ የኖረችው ሰው የሆነ ጎረቤት ወይም ደግሞ እሷ ሊወክል የሚችል ሰው በእሷ በኩል ሊሆን የሚችል ሰው የሆነ ሰው
በቃ ይመጣሉ። እሺ እነሱ ይመጣሉ። እኔ አሁን ምን እያልከኝ ነው ያለው? እኔም እኮ አሁን እኮ በዚህ ነገር ብዙ ብቻ ተው፣ የተፈጠረው ነገር ተፈጥሯል። እነሱ ጋር አለመግባባት ተፈጥሮ ነበር። ሁሉም ነገር ግን አልቋል። አሁን ማስቀመጥ ምንም ማስቀረት የምንችለው ነገር ስለሌለ ያለን አማራጭ አንድና አንድ እሺ ብለን የመጣው አይደል?
እሺ ቆይ ወደ ኋላ እያልኩብህ እሺ ወሰንኩ እኮ እሄዳለሁ ብዬ እኮ ፀጉሬን ማስቆረጣችሁ ተቆረጥኩ አይደል እንዴ?
አሁን ወደ ኋላ እያልክብኝ ነው። እሺ ታዲያ ምንድን ነው? ሱፉን ትለብሳለህ።
ሱፉን ማዘገጃጅታችሁ ሁሉ ነገርም ስትጨርሱ ምንም አልተነገረኝም። እሺ ይሁን ተብሎ ይኸው ሱፉን ተዘጋጅቷል፣ ልለብስ ነው። የልጅቷ ቤተሰብ ጋር ግን ስንሄድ ወይም ደግሞ ልጅቷ ጋር ስንሄድ ይዘን የምንሄድበት መንገድ ወይም ደግሞ እኛ ራሱ የምንሄድበት መንገድ የሆነ አይነት ነገር መኖር ዝም ብሎ ለኒካ ተብሎ ብድግ ብሎ ተነስተን እንሄዳለን። ይዘን የምንሄዳቸው ነገሮች ወይም ደግሞ እዛ ያለውን ፕሮግራም አውቀን እዛ ስላለው ፕሮግራም እኛ የቻልነውን የሆነ ነገር ማድረግ መቻል የለብንም። ዝም ብለን ተነስተን ነው የምንሄደው።
እሱ ነገር ጨርሰነዋል እኮ ነው የምልህ።
ምንድን ነው የጨርሳችሁ? እስኪ ያደረጋችሁትን ነገር ንገረኝና እኔም ከዛ ጋር ማድረግ የምችለውን ነገር የሆነ ነገር ላድርግ።
አሁን አንተ እኮ አሁን ግራ እያገባኝ ነው ያለው። በቃ ሙሉ ነገሩ አልቋል። አሁን ከአንተ የሚጠበቀው ይሄን ለብሰህ መገኘት ነው ቦታው ላይ። እሱን ብቻ ትችላለህ አይደለ? አሁን እኔ ምንም ልልህ አልችልም። እኔ ምንም የማውቀው ነገር የለም። መጠየቅም
የሚያስቀው የቶፋን እንደዚህ አይነት ቀኑን ጥበቃ ማለት ነው። ኪያ ራሱ ምን ያህል ተጓጓለት፣ ምን ያህል ደግሞ የሆነ አላር ቶፋ አግብቶ ያየሁት ቀን ቶፋ የሆነ እንደ ቀልድ ግን እሷ በሌለችበት እሷ እዛ በህይወትና በህይወት መካከል ባለችበት ሁኔታ ላይ የእሱ ሰርግ ሊደገስ ነው። እሺ ምንም አይደለም። በዛ ላይ ደግሞ ቤተሰብ እንኳን የማያውቀው ወይም ደግሞ ልጅቷ ነገ ከነገ ወዲያ ላይ ይህን ነገር እኛ አልፈቀድንም ምንም የምናውቀው ነገር የለም ተብሎ ከእሷ ቤተሰቦች የሆነ ነገር ቢመጣ የቶፋን ህይወት የሆነ ምስቅልቅል ውስጥ ልንከተው ነው ድጋሚ ማለት ነው። አሁን የእሷ ቤተሰብ ከሆነ ካለበት ተብሎ ሲመጣው ምን ሊባል ነው? እሺ
ያው ምን አለ መሰለህ፣ አሁን ያው ምንም ልልህ አልችልም። ይሄ
ዝም ብለን ልጅቷ ጋር ተዋደድን ምናምን ነገርና ልጄን አንስቼ ዝም እያገቧት ሊሆን ነው። ነገ አባቷ ቢመጣ የልጅቷ አባት የልጅቷ ወንድም አጎቷ ቢመጡ
እሱ አውርተውበታል። እሱ አሁን ምን አለ መሰለህ፣ አኑ አዳምጠኝ አዳምጠኝ። አሁን detail እሱም ሙሉ ለሙሉ በደንብ እንድናውቅ የፈለገው ነገር የለም። የእሷ ቤተሰቦች ህይወት በህይወት ይኖሩ ብቸኛ ትሁን የማደጎ ልጅ ትሁን የምን ልጅ ትሁን ምንም የምናውቀው ነገር የለም። ስለ አዳምጠኝ፣ እኔን አዳምጠኝ።
እኔ እኮ የማደጎ ልጅ ከመሆኗ ጋር ወይም ደግሞ ቤተሰብ አለው ቤተሰብ ከሌላት እኮ እኛ ቤተሰብ እንሆንላታለን ግን የሆነ ወዳጅ ዘመድ የምንለው ይህን ነገር እሷ ፈልጋ አምናበት እንደሆነ ተገዳ አለመሆኑን እንኳን እንደሆነ የሆነ የሚያመሳክር የሆነ ሰው ሊኖር አይገባም።
እኮ እየነገርኩህ እኮ እሱን እኮ ነው የምልህ። እኮ እሱ አለ እኮ ራሱ አውርቶ ጨርሷል ነው የምልህ። እኔ አሁን ቆይ፣ እኔ አሁን እኮ አንተ እንደ ወንድም እንደ ጓደኛ ሚዜ ልትሆን ነው አይደለ? እሱ በዚህን ጊዜ እንድትገኝልኝ እፈልጋለሁ ነው ያለው። ስለዚህ አሁን ቆይ መሄድ አልፈለግክም ነው? ሱፉ ይቅር ነው
መሄድ ካለመፈለግ
በቃ። ስለዚህ አሁን እኮ እሺ አዳምጠኝ፣ ቆይ አሁን አኑ አዳምጠኝ፣ አንዴ አዳምጠኝ።
ይሄ እኮ የቶፋ እሺ ቆይ አንተ
አንተ እዚህ ጋር መነጫነጭ ወይም የሚለውጠው ነገር የለም አለ የሚለውጠው አይደለም እኮ የሚለውጠው ነገር የለም።
እየተነጫነጭኩ አይደለም፣ እየተነጫነጭኩ አይደለም ተረዳኝ ነገር አንድ ነገሩን በጣም አቀላችሁታል። ነገር ግን ኒካ ነው ሰርግ ነው ሊሆን በዛ ላይ ደግሞ የቶፋ ሰርግ ነው። በዛ ላይ ደግሞ ስለ ቤተሰቦቿ ምንም የምናውቀው ነገር የለም። እንዴ እኔ እኮ እየጮህኩ ስለሆነ ነው አይደለ ነገሩ እያሰብኩ ያለውን ነገር ትክክል ያልመሰለ። እሺ ረጋ ብዬ ልንገርህ። እሺ እዛ ስንሄድ ራሱ በምን አይነት ሁኔታ እንደምንገባ በምን አይነት ሁኔታ እንደሚቀበሉን ራሱ የምናውቀው ነገር የለም። ይህንን ነገር እሺ አጣራ፣ ቢያንስ እዛ ያለውን ነገር check እናድርግ። 5 ደቂቃ ነው ለብሼ ለመውጣት ችግር የለብኝም አልኩህ እኮ።
ችግር የለውም ምንም። አሁን ምን አለ መሰለህ ፕሮግራሙ እኮ ወደኛ አምጥቶታል። ወደ ራሱ ያዘጋጀው ቦታ አለ ነው የምልህ። እዛ መገኘት ነው ያንተ በቃ። አሁን ሌላ በቃ ሌላ ሌላ ነገር ትታየው ለብሰህ በቃ ተገኝ። እኔም ልብሶ ያለው እዛ ነው፣ ሱፎች ምናምን ያሉትን እኔም ቀይሬ እመጣለሁ። እስከዛ አንተ ለባብስና ጠብቀኝ። ሌላ ሌላ ነገሩን ራሱን ተወለጥ እኮ አልኩህ።
ሶፊ አንተ ራሱ እኮ በጣም ጠንካራ ሰው ነበርክ እኮ ድሮ። ያላመንክበትን ወይም ደግሞ ትክክል ያልሆነ ነገር አይደለም እኮ ትል ነበረ።
እኮ ገባኝ። አማራጭ አማራጭ የለንም። በቃ አማራጭ የለንም። አውሮት እኮ ቤት እኮ ጣላንበት እኮ መጨረሻ ላይ የደረስነው። በቃ በዚህን ጊዜ ምን አለ መሰለህ የሆነ ሰው ልክ እንዳልሆነ ልትነግረው ትችላለህ አይደለ? ልክ አይደለም ትለዋለህ። ምርጫው ስር ግን ልትገባ አትችልም። ያ ሰው የራሱ ነው።
በቃ እንደዚህ ቀለል አድርገን አይ አንተ የመረጥከው ነገር ያመንክበት ነገር ሆኗል ዝም ብለን ሜዳ ላይ እንትን የምንለው ሰው ነው ማለት ነው።
አወራ ነው በቃ አንተ ይሄን ለብሰህ ተገኝ። ለማንኛውም ከእሱ ጋር ሆኖ ስለምናዘ ያው ለፕሮግራሙ ምናምን ለእነሱ የሚሞላቸው ስለሚሆን ሱፉ ምናምን ከጨረሰ በኋላ እኔም ቀይሬ እመለሳለሁ። እዚህ እንገናኛለን።
ምንም ችግር የለም። ይኸው ለብሳለሁ። እናንተ ግን ጨዋታ አቃጣ ነው ያዛችሁ። ይሄንን ነው እሺ። ሶፊ የሚገርም እኮ ነው። ሰው የሌለው ሰው ዝም ብሎ በዚህ ሰዓት አሁን የቶፋ ሰርግ ሆኖ ድንገት ተነስተን የምንሄደው እንደ ባዳ ሰርግ፣ እንደ ማንኛውም ሰርግ የማናውቀው ሰው ሰርግን ራሱ እኮ ቢያንስ ከወር ከ15 ቀን በፊት እኮ እንሰማለን አይደል? የቶፋ ሰርግን በዚህ አይነት ሁኔታ ማሳለፍ እንደዚህ ሆኜ እንደማላውቀው ሰው ሰርግ ለአሁን ለከሰዓት ሰርጉ ጠዋት ላይ እንደዚህ ለብሼ ልሄድ? እሺ። Hello፣ ወይ፣ አዎ ጨርሻለሁ፣ ጨርሻለሁ አልኩኝ እኮ አይደል እንዴ? ወደ እናንተ እየመጣሁ ነው አልኩኝ እኮ። አልተበሳጨሁም። ምንም ያበሳጭ ነገር አለ? እታች ናችሁ? በየትኛው በኩል? Okay፣ መኪና ማለት ብዙ ሰው ነው ከኛ ጋር የሚሄድ ያለው። ማንም አልነገረኝም። ተበሳጨህ ለምንድን ነው የምትለኝ? አልተበሳጨሁም፣ ደህና ነኝ አልኩህ እኮ። በቃ እሺ፣ ያለበትን ብቻ ቦታ ንገረኝ፣ እየመጣሁ ነው። በቃ እሺ፣ እሺ፣ በቃ እዛው ስንመጣ እዛው እንቀጥላለን። እሺ፣ መጣሁ።